ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንዴት ናችሁ? ይህ GMM TV ነው። ፕሮግራማችን ደግሞ ጉዳያችን ነው። ዘውትር ሰኞ ምሽት 2 ሰዓት ላይ ወደ እናንተ የሚደርስ ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። መንፈሳዊም ሀገራዊም እንደዚሁ ማህበራዊ ጉዳዮች እናነሳለን፣ እንወያያለን ከሚመለከታቸው እንግዶች ጋር። ለዛሬም አንድ ርዕስ መርጬ በዛ ጉዳይ ላይ እንድንነጋገር ወንድም ለማ ደገፋ ዛሬ ስቱዲዮ ጋብዣለሁኝ። Leadership Transformation Ministry ውስጥ ያገለግላል። እንደዚሁም በተለያየ ቦታ እየተዘዋወረ እንደዚሁ ስልጠናን በተመለከተ ያሰለጥናል። መሪነትን በተመለከተ ማለት ነው። እያሰለጠነ ነው የሚገኘው። የዛሬ እንግዳዬ ነው። እንኳን በደህና መጣህ ለማለት ፈልጋለሁ ለማ።
በጣም ነው የማመሰግነው ዳኒ ስለጋበዝከኝ።
ብዙ ጊዜ እኮ እየተቀጣጠርን እየተላለፍን ዛሬ ደርሰናል።
እንደሱ ጥሩ ነው መገናኘታችን ዞሮ ዞሮ።
አዎ፣ በጣም ደስ ብሎኛል ስላገኘው። በተለይ የ LET Ministry ወይም ደግሞ Leadership Transformation Ministry ነው። በ1998 ነው የተመሰረተው ነግረኸኛል። ይህ ministry እንዲቋቋም መነሻ ምክንያት ምንድን ነው? ስለ መሪዎች ክፍተት አይተህ ነበር ወይስ ሸክሙ ነበረ? መነሻው ምንድን ነው?
ጥሩ ጥያቄ ነው። ያው ዞሮ ዞሮ መነሻው እግዚአብሔር ነው የሚሆነው። ያው ግን ከኛ አንጻር ደግሞ እግዚአብሔር የተጠቀመበት መንገድ ጥናት አጥንቼ ነበረ። ወንጌላውያን አብያተ ክርስቲያናት ህብረት አገለግል ነበረ እና
ከ98 በፊት?
እዛው ሰሞኑን ትንሽ ከዛም ቀደም ብሎ እና ያኔ በተለይ ቤተክርስቲያን ተከላ ላይ፣ ወንጌል መልእክተኞችን ማሰልጠን ላይ ምናምን ግን ምንም መረጃ አልነበረም። ሀገራዊ መረጃ ምንም ምንም ነው ስል ከዛ በፊት የተጠና ጥናትም አልነበረም። ስለዚህ ጥናት ማድረግ ነበረብኝ እና ጥናት አጠናው። መረጃ የሚሰበስቡ ወጣቶችን አሰልጥኜ ወደ መላው ኢትዮጵያ ተልኮ ቤተክርስቲያን የት የት ነው ያለችው፣ ምንድን ነው ያለችበት ሁኔታ ከእግዚአብሔር ቃል አንጻር፣ እድሎቿ ተግዳሮቶቿም ደግሞ ምንድን ናቸው የሚል ጥናት አጠናን። እንግዲህ ያው ብዙ ነገር ነው ከዛ የወጣው፣ ታትሟል እሱ ነገር በአማርኛም በእንግሊዝኛም። ግን አንዱ ጠልል ብሎ የወጣው ነገር ከለውጡ በኋላ ቤተክርስቲያን በጣም መስፋት ስትጀምር ከዛ ጋር የሚመጥን የመሪነት እድገት ብዙም አልነበረም እና መሪዎችን ብዙ አላዘጋጀንም። ያ ክፍተት ነበረ። ደግሞ የነበረው ትንሽ እንቅስቃሴም ከተማ ላይ ቤተ እምነቶችን ማደራጀት ላይ ነበረ እና የገጠር አብያተ ክርስቲያናት እየሰፉ እያደጉ ነገር ግን ደግሞ ብቃት አልነበራቸውም እና እሱ ትንሽ አሳሳቢ ሆነ እና ያኔ በዛ ጥናት መሰረት 52% የገጠር ቤተክርስቲያን አገልጋዮች ምንም ስልጠና የላቸውም እና 98 በመቶው ደግሞ ከዚህ ውስጥ የትኛውም Bible college መጽሐፍ ቅዱስ ትምህርት ቤት መግባት አይችሉም፣ ብቁ አይደሉም በመስፈርቱ ምክንያት ማለት ነው። እና ይሄን ማለፍ አልተቻለም። ስለዚህ ትንሽ ነገር እንደው ብናደርግ ብናግዛቸው ብለን ነው እና ፍላጎቶቻቸውንም አየን፣ እንርዳ ብለን ብንል ምንድን ነው የሚያስፈልጋቸው ብለን ስንል አንደኛ መጽሐፍ ቅዱሳዊና ስነ መለኮታዊ እውቀት አስፈላጊ ነበረ። ሁለተኛ ደግሞ አስተዳደራዊ እንዲሁ ቴክኒካዊ የሆነ ገንዘብም ምንም ሰውም ስብሰባ ምንም ስላለ ቁስም ስላለ ያን የሚያስተዳድሩበት ትንሽ ነገር ደግሞ ብለን እንግዲህ ከዛ ነው ማለት ነው ያየነው ነገር ነው ወደዚህ የመራን ማለት ነው።
ክፍተቱን አይተህ ነው ወደዚህ ጥናት የመጣው ማለት ነው።
እውነት ነው።
በቤተ ክርስቲያን አመራር ዙሪያ በዋነኛነት ምን ምንድን ነው የሚሰራው በ ministry ውስጥ? እስካሁንስ ምን ምን ሰርታችኋል?
ጥሩ ነው። እንግዲህ የመጀመሪያ ገና እንደው ዳዴ ብለን ስንጀምር ወጣት መሪዎችን በተለይ ይሄ ብዙ ወጣት ወደ ቤተክርስቲያን ይፈልስ ነበረ። አሁንም 83% የወንጌላውያን ቤተክርስቲያናት አባላት ወጣቶች ናቸው። እድሜያቸው ከ35 ዓመት በታች ማለት ነው። ግን ይህንን ወጣት የሚመራ የሚያስተባብር ወጣት መሪዎች ደግሞ እነሱን የሚያበቃ ነገር አልነበረም። ስለዚህ ከየአጥቢያው እየመለመልን ትንሽ ስልጠና እንሰጥ ነበረ ማለት ነው። ለሕይወትም ለአገልግሎትም የሚጠቅም አመራር ብቃታቸውን የሚያሳድግ እሱን ብዙ ዓመት ነው ያደረግነው። ከዛ ቀጥለን ደግሞ እንግዲህ ትልቁ ትኩረት ያደረግነው እነዚህ የገጠር ቤተክርስቲያን መሪዎች ወደ 10 ዓመት እነሱ ላይ ነው ትኩረት ያደረግነው። ለእነሱ የሚሆን ትንሽ ማሰልጠኛ ነገር አዘጋጀን።
ስነ መለኮት ትምህርት ቤቶች እንዲተቹበት አደረግን። ለሁሉም ቤተ እምነት ስለሆነ የምንጠቀመው ትንሽ ደግሞ ናሙና ሙከራም አደረግን። ይሄ ነገር ይሰራል ወይስ አይሰራም አለ፣ አሻሻልን። ስለዚህ አሰልጣኞችን አሰልጥነን እነዚህ የገጠር አገልጋዮች ወዳሉበት ቦታ ሄደን እሱ ነው ስንሰራ የነበረው ላለፉት 10 ዓመታት። ከዛ በተጨማሪ ደግሞ ሴሚናሮችንም ለዋና ቤተ እምነት መሪዎች፣ ለልዩ ልዩ የቤተክርስቲያን አደረጃጀት መሪዎችም እናዘጋጃለን፣ እንሰጣለን።
እነዚህ ናቸው። በተለይ አንድ ጥናት አይቼ ነበረ፣ አዲስ አበባ ከተማ በወንጌል እንዳልተደረሰ የሚገልጽ፣ እዚኛው ላይ ይመስለኛል የሰጠኝ። እስቲ ስለሱ ትንሽ እናንሳ። እንዴት ነው ሊሆን የቻለው የአዲስ አበባ የእንትን የወንጌል የደረሰበት ፍጥነት ይህን ያህል ዝቅ ያለበት ምክንያት? እኔ ለምሳሌ ማመን አልችልም። የእውነት ለመናገር ወንጌል አዲስ አበባ አልተሰራም የሚለውን ለመቀበል ያስቸግራል፣ ብዙ ስለምናይ ማለት ነው። እስቲ ይህን ትንሽ ማንሳት እንችላለን?
እውነት ነው። እና ብዙ እኛም ነው የደነገጥነው እንደዚሁ ማለት ነው። ጥናት ለዚህ ነው የሚጠቅመው። መረጃ በመረጃ የተደገፈ ካልሆነ ብዙ ግንዛቤ ያስቸግራል። እና በተለይ አገልግሎት ላይ እንደሱ ያው የገጠር አገልግሎቱን እንግዲህ ለአንድ 10 ዓመት ካገለገልን እና ካሰለጠንን በኋላ ወደ 168,028 አገልጋዮችን ነው በመላው ኢትዮጵያ ያሰለጠንነው። ከዛ ደግሞ የከተማ ቤተክርስቲያንንም ደግሞ ትንሽ እንዲሁ ማገዝ የምንችልበት እድል ካለ ብለን ያው እንደለመድነው ምኑ ጋር ማገዝ እንዳለብን ያለውንም በጎ ነገርም ክፍተትም ለማየት ጥናት ማጥናት ነበረብን። ጥናት አጠናን ማለት ነው ከ2 ዓመት በፊት እና 11 ከተሞችን መርጠን ከኢትዮጵያ ውስጥ አዲስ አበባን ጨምሮ አጠናን እና ከተማ ውስጥ ያሉ ቤተክርስቲያኖቻችን ምን ምን ይመስላሉ፣ ጥንካሬዎቻቸው፣ ውስንነታቸው ከእግዚአብሔር ቃል አንጻር፣ ከተሰጣቸው ተልእኮ አንጻር እንዴት ነው? እየገጠሟቸው ያለስ ደግሞ የውጭ ተግዳሮት ምንድን ነው? እድሎችስ ምን አሉ? እሱን አጠናን። እንግዲህ ጥናቱ ላይ ተመልክተዋል። ሴሚናርም አዘጋጅተን ለመሪዎች ግንዛቤ ፈጥረናል። አሁን እንግዲህ አዲስ አበባ ስላልከው አዲስ አበባ ከተማ በጣም ትልቅ ጫካ ነው፣ ውቅያኖስ ነው። የህዝብ ቁጥር በጣም አሁን ወደ 10 ሚሊዮን ትንሽ አለፍ ብሏል ተብሎ ነው የሚገመተው። እና ወንጌላውያን ያው እንዳልከው አሉ፣ ከበፊቱ የተሻለ አለ እዛም እዚህም። ነገር ግን በጣም በሀገራችን ውስጥ በወንጌል ካልተደረሱ አካባቢዎች ወይ ደግሞ ከተሞች መካከል አዲስ አበባ አንደኛው ነው እና 6% ብቻ ነው የተደረሰው።
ወንጌል
94% እንግዲህ ወንጌላውያንን ብቻ አስበን ማለት ነው። 94% ገና ወንጌል ሊደርሰው የሚገባ ነው ማለት ነው። እና በእኛ ጥናት መሰረት እና ይሄ እውነትም እንዳልከው ማይታመን አስደንጋጭ ነው። መደንገጥም ጥሩ ነው። እንግዲህ እኛም እሱን ነው የፈለግነው።
አዎ፣ ምንድን ነው ግን ምክንያቱ ማንሳት ከቻለን? ቤተ እምነቶች ብዙ ናቸው፣ የተሟላ በሚባል ደረጃ የምናስባቸው አሉ እና ሰውም ያው ሲወጣ ሲገባም ኮንፈረንሱ ምኑም እንዳለ ነው እና ምንድን ነው ግን ከዛ ውስጥ ለየት ያለ ነገር የሆነበት ምክንያት በዚህ ደረጃ?
አዎ፣ ዞሮ ዞሮ እንግዲህ አየህ እንዲሁ የተልእኮ ዝንፈት ወይ ደግሞ ውጤታማ አለመሆን ብለን ልንል እንችላለን። አየህ ከተማ ውስጥ ቤተክርስቲያናት ሲመሰረቱ ይሄ ቤተክርስቲያን ግቢ ውስጥ ያለው አገልግሎት ደራ፣ እሱ ትኩረት እሱ አገኘ። ወደ ውጭ ማየት ትንሽ ተረሳ። ከመሄድ ይልቅ መጥራት ላይ፣ ክርስቲያኖችን አስታጥቆ ከማሰማራት ይልቅ ማከማቸት ላይ፣ ወንጌል ተልእኮ ላይ ከማተኮር ይልቅ ማደራጀት ላይ፣ ቁሳዊም ሆነ መዋቅራዊ ነገሮች ማለት ነው እና እነሱ ትንሽ ቅድሚያ ስለተሰጣቸው እሱ ነው። እና አሁን እኮ በጣም ትልቅ ቤተክርስቲያን የምንለውም የለም፣ ብዙ አባላት የያዙም አይደሉም፣ ጥቃቅን ናቸው። ግን በሱ ሰው ትንሽ ተደነቀ። እየቆየን ስንሄድ ደግሞ ሚዲያውን መጣ እና አንድ ሰው እዛችው ቤተክርስቲያን ውስጥ የሚያገለግለው ነገር በቲቪ ሲተላለፍ የዓለም አዲስ አበባን አይደለም ዓለምን ያጥለቀለቀ ያህል ስሜት መጣ።
ብዙ መሰለ።
አንድ ትልቁ ነገር እሱ ነው፣ ወደ ውስጥ የማተኮር ማለት ነው። እና ቤተክርስቲያን ራሷ መስክ ሆነች ማለት ነው። በቃ ግብአትንም ኃይልንም አገልግሎትንም ጸጋንም ራሷ በራሷ የምትጠቀም ሆነች።
ሁለተኛ ደግሞ የመያያዝ የአካል አንድነትም የተጠናከረ አይደለም። በከተሞች ሁሉም የየራሱን ጎራና empire የመገንባት፣ ወይ ቤተ እምነት ሊሆን ይችላል፣ ወይ የራስ አጥቢያ ሊሆን ይችላል፣ ወይ የራስ ministry ሊሆን ይችላል። እና እሱን ነው ስናነሳም የነበረው። ያው እግዚአብሔር እንግዲህ አዲስ አበባ ውስጥም ሆነ የትም ቤተ እምነት አይደለም እየገነባ ያለው፣ የራሱን መንግስት ነው እየገነባ ያለው እና ወደ አንድነት ነው የተጠራ ነው። ተልእኮ ደግሞ አንድ ላይ ስንሆን ነው ብርሃናችን የሚደምቀው፣ ተጽዕኗችንም የሚመጣው። ስንበታተን ሁል ጊዜ እውነታችንም አንጻራዊ ይሆናል፣ ተልእኳችንም ልዩ ልዩ ይሆናል፣ አቅምም አይኖረንም። ስለዚህ ያ ነው። እንደ ሶስተኛ ምክንያት ይሄ ግንዛቤ ማጣት፣ መረጃ ማጣት ነው። አሁን አጥቢያዎቻችን ወይ ደግሞ ማህበረ ምዕመናኖቻችን በቁጥር እንኳን ስንት እንደሆኑ የሚያውቅ ብዙም የለም። በእኛም ጥናት እንዳየነው ማለት አይታወቅም። ስሜት ነው ያለው፣ ዝም ብለው ብዙ ነው የሚል ስሜት።
ስንት አባል አለ ቢባል ይሄን ያህል የሚል ብዙ አይደለም።
የለም። የለም፣ በመሰረቱ የለም ማለት ነው የሚሻለው። መረጃ አያያዝም። የምናገለግልበት ከተማ ምን ይመስላል? ምን ምን እንድምታዎች አሉ? ከተማ ስንል ምንድን ነው ማሳያው? የከተማ አካሄድ ወዴት ነው? መረጃ የለም፣ አይጠናም። እነዚህ እነዚህ ነገሮች እንድንዘናጋ አድርገውናል። እንግዲህ ይሄ የኢትዮጵያ ችግር ብቻ ሳይሆን በዓለምም በአፍሪካም ደረጃ ያሉ ችግሮች ናቸው። በቃ እንደው በራስ አገልግሎት መደነቅ፣ እሱኑ ትልቅ ነገር አድርጎ የማየት፣ ወደ መስክ ያለመውጣት እንትን እነዚህ እነዚህ እና ሌሎችም ምክንያቶች የመሪነት ተግዳሮት ወዘተ ናቸው።
ናቸው በተለይ ከምዕመንም አንድ ቦታ ያለመሆንም አንድ ቅድም እንዳነሳ ነው ያለመታወቁ፣ በአብዛኛው ሰው በአንድ ቦታ አባል ይሆን አይደለም፣ እዛኛውም እዛኛውም የሚሄድ፣ ይሄ በራሱ ችግር ይኖር ይሆን? ሁለተኛ ከዚሁ ጋር ላነሳ እንፈልገው ምንድን ነው አሁን እንደዚህ ችግር ሆኖ ከተገኘ ምንድን ነው ያስተምሮ ራሱ ቀጥታ ችግር አለው ማለት እንችላለን? መሪዎች ወይም ሰባኪዎች ወይም አስተማሪዎች የሚያስተምሩት ትምህርት ወንጌል ተኮር አይደለም ብለን ልንል እንችላለን?
አዎ፣ እንዳልከው ነው። አሁን አንደኛ አባላትም ያው ተንቀሳቃሽ ሆኑ፣ እንደው የቤተ ክርስቲያን ውስጥ ሚስዮናውያን ሆኑ ማለት ነው። እና አሁን መጋቢ ብትሆን ዛሬ በጣም ሙልት ሲሉ በቃ ብለህ ስትደነቅ በሚቀጥለው ሳምንት የሉም። እና እንዲህ አይነት እንትን ይሄ ታማኝ ሆኖ በአንድ ዓላማ ዙሪያ እንደ ቤተሰብ እንደ አካል ተሰባስቦ የመሄድ ነገር በጣም አንድ እሱ በጣም ችግር ሆነ። ደግሞ እዛ ጋር ሆነውም ደግሞ የሚጠሩ አሉ ከውስጥ የተጠመዱ አሳዎችን እንደገና የማጥመድ እና ይጎዳሉ።
በተለያየ
አይ እዚህም ሲጠመዱ መንጠቆ ያገኛቸዋል፣ እዛም እና ብዙ እና እሱ ነገር አለ። እንግዲህ ይሄ አገልጋዮች ብቻ ሳይሆን ምዕመናንም ኃላፊነት ሊወስዱ ይገባል።
ድርሻ
ይሄ አንድ ነገር ሆኖ ያለ ግን ቤተክርስቲያን የምትሰጠው አገልግሎት አባላ እንግዲህ ያው ቤተክርስቲያን ራሷ መልእክተኛ ናት፣ ሂያጅ ናት እንጂ የምትልክ ብቻ አይደለችም፣ ወይም የምታከማችም አይደለችም። እና አንዳንድ ልምምዶች ተልኳችንን እንዳንወጣ ይቃረናሉ። አሁን ይሄ ምዕመናንን ጠርቶ ምዕመን ላይ ጸጋ ስጦታን መለማመድና የምዕመናንን ጸጋ አነሳስቶ አስታጥቆ ማሰማራት ሌላ ነገር ነው። እሱ ጋር ያሉ አሉታዊ ተሞክሮዎች፣ አብሮ አለመስራት፣ የአመራርም ደግሞ አጠቃላይ ውጤታማ አለመሆን ከብዙ ምክንያት የተነሳ፣ የአስተምህሮም ደግሞ ችግር ማለት ነው። ያው አስተምህሮ ታቅዶ ሙሉ ሆኖ አለ አይደለም፣ በዓላማ ውጤቱ እየተገመገመ ምናምን ስለማይደረግ እነዚህ እነዚህ እና እንግዲህ ብዙ ብዙ በጣም ብዙ ምክንያቶች
ምክንያቶች በደንብ ማየት ይፈልጋል። አሁን እኛ እንዳደግን እንደተለወጠ ብዙ ምዕመን እንዳለ ቤተክርስቲያን እንደውም በ percent እኮ ብዙ ጊዜ ያስቀምጡታል፣ 35 ሚሊዮን ደርሰናል ምናምን የሚሉ ግምታዊ figure ኦች አሉ። እነሱ ራሱ ጥያቄ ውስጥ ነው የሚገቡት ማለት ነው እኮ አሁን በዚህ ጥናት እኔ እንደተረዳሁት። ወደዛ እንመለሳለን። ግን እንደው ስለ መሪነት ትንሽ ላንሳና አንድ ሰው መሪ የሚሆነው በምን ምክንያት ነው? በትምህርት ነው? በስልጠና ነው? ወይስ ተወልዶ ተሰጥቶት ነው?
ይሄ እንግዲህ ሁሌም የሚነሳ ነው። መሪነት በተነሳ ቁጥር አብሮ የሚነሳ ጥያቄ ነው። ዞሮ ዞሮ መሪነት ትልቅ የከበረ አገልግሎት ነው። ለመሪነት የሚጠራ እግዚአብሔር ነው።
መጽሐፍ ቅዱስን ስናጠና አይደለም አሁን ያሉ የቤተክርስቲያን መሪዎችን፣ ጌታችን ኢየሱስ ክርስቶስን ራሱ እግዚአብሔር ነው የጠራው ወደ መሪነት ማለት ነው። አሁን ኢሳያስ 42 ላይ የጠራሁት ልጄ ይላል እና በብሉይም በአዲስም ደግሞ የምናያቸው እንዲሁ እግዚአብሔር የጠራቸው ናቸው። እንግዲህ ያው በዚህ ጊዜ ያየ ይሄ የጥሪ ጉዳይ ትንሽ ጣዕሙን እያጣ ነው። ራሳቸውን በራሳቸው የሚጠሩ አሉ። በጥቂት ቡድኖች ስምምነት የሚጠሩ አሉ። በእኔ ግንዛቤ ማንም ራሱን መጥራት አይችልም። የሆነ ቡድንም ሊጠራ አይችልም። እንኳን እነሱ ቤተክርስቲያንም ልትጠራ አትችልም። የሚጠራ እግዚአብሔር ብቻ ነው። ቤተክርስቲያን እግዚአብሔር የጠራቸውን በጸሎት፣ በመስፈርት፣ በብዙ ምክክር ለይታ ነው ልታሰማራ የሚገባው አብቅታ። ስለዚህ ጥሪ ነው ብዬ ነው የማስበው የመጀመሪያው ነገር። ግን ይሄ ጥሪ ደግሞ ትምህርትን፣ ስልጠናን የሚቃረን ሳይሆን በስልጠና፣ በትምህርት፣ በምክር፣ በልምድ የሚዳብር ነው ማለት ነው እና ሁለቱ የሚቃወሙ ሳይሆኑ ተደጋጋፊ ናቸው። ስለዚህ ማንም ሰው ቢሰለጥንም ደግሞ ስልጠናው ብቻውን ለእግዚአብሔር ቤት አገልግሎት አይሆንም። ምክንያቱም የህይወት መስዋዕትነት ሊጠይቅ ይችላል። አይተሃል? በስንት ስልጠና ነው ነፍስ የምትሰጠው? ዝቅ ብሎ እንደ ጌታ የሰውን እግር ማጠብ ሊሆን ይችላል። የትኛው ስልጠና ነው እግር የሚያሳጥቡ? አየህ፣ ማንነት ነው የሚጠይቀው። ያ ማንነት ደግሞ ከጥሪ ጋር የተያያዘ ነው። ስለዚህ የሁለቱ ድምር ውጤት ብዬ ነው የማስበው። መጀመሪያው ግን ጋሪው ከፈረሱ እንዳይቀድም እግዚአብሔር ሲጠራ፣ እነዛ እግዚአብሔር የጠራቸው ደግሞ መታወቂያ ያላቸው ልዩ ልዩ ምልክቶች አሉ። የተጠሩትን ማሰብ ይቻላል። ዳዊትን፣ ነቢያትን፣ ሐዋርያትን ምልክቶች አሏቸው። በእነሱ እሱ ላይ ተመስርቶ ደግሞ የእግዚአብሔር መንፈስም ይሰራል ከቤተ ክርስቲያን ጋር፣ ጸሎትም ምክክርም ያግዛል፣ መስፈርቶችም ይጠቅማሉ። እነሱን ወስዶ በስልጠና ማብቃት በጣም አስፈላጊ ነው የሚሆነው እና እኔ መጀመሪያ ዳግም በመወለድ ነው። ከዛ በኋላ እግዚአብሔር ሲጠራ then ደግሞ በትምህርትና በስልጠና መዳበሩ እነዚህ ናቸው ብዬ ነው የማስበው።
በተለይ አሁን ጥሩ ነገር ያነሳልኝ ሰዎች በራሳቸው የሚሰጡት ስልጣን፣ ሰዎችም የሚሰጧቸው አንዳንድ አሁን ጠይቄ ነበር። እኔ ዶክተርም አትበለኝ ፓስተርም አትበለኝ አልከኝ፣ ወንድም ይሻለኛል አልከኝ። ምናልባት መነሻው ይሄ ነው። እኔንም ስለሚሉኝ ነው። ፓስተር ይሉኛል። እኔ ከየት እንዳመጣ እኔ ሆኜም አላውቅም፣ እኔ ሀሳቡም የለኝም። እና ልክ አንተ እንዳልከው ነው። እኔ ወንድም ነኝ እላለሁ። ግን የማህበረሰቡ ግንዛቤ እዚህ ድረስ እንዴት ነው? አንዳንድ ጊዜ ሰው መሰለኝ አገልጋዩን የሚያሳስተው በተለያየ መንገድ፣ ሁሉንም ማለት አልችልም። ግን ሰዎች በራሳቸው የሚሰጡትን ነገር አገልጋዩም ተቀብሎ ሲሄድ የምናይበት ነገር አለ። ግን እዚህ ጋር ጥንቃቄው ምን ያህል ድረስ መሄድ አለበት ለማለት ነው።
አዎ፣ እንደው ሲጀምር አገልጋዮች መጠንቀቅ አለባቸው። ለምሳሌ ከእግዚአብሔር ጋር ካልጀመርክ አንደኛ እውቅናም ፈቃድም የለም። አሁን መኪና ለመንዳት መንጃ ፈቃድ ያስፈልጋል። ቀበሌ የሆነ ስኳር ለመውሰድ መታወቂያ ያስፈልጋል። እግዚአብሔር ቤት ሊወረር አይችልም። እግዚአብሔር ሲጠራ ብቻ ነው መታወቂያህም፣ መንጃ ፈቃድህም፣ የአገልግሎት ፈቃድህም። ይሄ ከማንም በላይ ለአንተ ዋስትና ነው። ቀጥሎ ደግሞ ለምታገለግለውም ሕዝብ ዋስትና ነው። አትዘልቀውምም ደግሞ በእግዚአብሔር መስክ ላይ እንዲሁ መሰማራት ትክክልም አይደለም እውነቱን ለመናገር። ስለዚህ አገልጋዮች በጣም መጠንቀቅ አለባቸው። ጳውሎስ አሁን ይናገራል እንዴት እንደተጠራ ጊዜ ወስዶ ማለት ነው ይመዘግብልናል። እንዴት ጌታ እንደጠራው ደጋግሞ ያነሳዋል። ቁልፍ ስለሆነ፣ ቁልፉ በሱ ስለሆነ የገባው፣ ዝም ብሎ በቁመት ወይ በልምድ ወይ በሆነ ቲፎዞ ዘው ብሎ እንዳልገባ ያ ብዙ ብዙ ተቀባይነትም እንዲኖረው ደግሞ ስደትም ቢገጥመው አልፎ መሄድ እንዲችል ፍሬም እንዲያፈራ ያደረገው ያ ነው። ስለዚህ እያንዳንዱ አገልጋይ እንግዲህ አገልግሎት ውስጥ ያለ ሰው አመራር፣ በተለይ ስለ አመራር ስለሆነ እያነሳን ያለ ነው። እንዴት ተጠራው፣ መች ተጠራው ብሎ እሱን ማሰላሰል እርግጠኛ መሆን በጣም አስፈላጊ ነው። እንግዲህ አንዳንዴ ያየ አገልጋዮች ተጠያቂ ይሆናሉ። ራሳቸውን በራሳቸው ይሾማል። እንግዲህ አገልጋይ ይሁኑ አይሁኑ ምን የምታውቀው ነገር የለም። አንዳንዶቹ እውነቱን ለመናገር አሁን እያደርን ስንመለከታቸው ትንሽ መልካቸው ለየት እያለ ያ የሚጠራውንና የሚያሰማራውን ጌታ አልመስል እያሉ አንዳንድ ባህሪዎችን ያመጣሉ። በቃ ባትሪ ወደ ራሳቸው ወደ ማብራት፣ church ቢጀምሩም እነሱ የመድመቅ፣ ፎቶ ሁሉ መለጠፍ ሊሆን ይችላል።
በጣም የምናየው ነው።
አዎ፣ ዝም ብሎ ራስን እና አሁን ይሄ ያየ በምንም መልክ የጌታ መልክና ገጽታ የለውም እና ከጌታ ይልቅ ዓለማዊ አመራርን ማቴዎስ ላይ የተጠቀሰውን ጌታ እንደዛ አይደላችሁም ያለውን ይመስላል። እና መልእክታቸውም ሄዶ ሄዶ ከየት ያመጡታል? ዞሮ ዞሮ አየህ ከግንዱ ጋር ካልተገናኙ እና መልእክታቸውም ጥቅማ ጥቅም፣ አስቤዛ፣ ሸቀጣ ሸቀጥ በጣም የወረደ ምናምን ይሄዳል። ስለዚህ አገልጋዮች really መጠንቀቅ ጥሩ ነው። ህዝቡም ደግሞ ቢጠነቀቅ ጥሩ ነው። እንግዲህ አሁን አየህ እንግዲህ ይሄ ከየት ይመጣል ብትል ከማሳሰቢያም ሳይሆን እግዚአብሔርን ቃል ከማወቅ፣ መጽሐፍ ቅዱስን ከማወቅ ነው የሚመጣው። እሱ ነው መነጽራችን እና ዝም ብለው ቲፎዞ ሆኖ ከሚነሳው ጋር ምናምን ብቻ እና ሁለቱም ጋር ኃላፊነት ያለ ይመስለኛል።
ሁለቱም ላይ ኃላፊነት አለ። ልክ ነው። እነዚህ ነገሮች ወዴት እየወሰዱን እንደሆነ እያየ ነው ስለሆነ ነው ወደ አንድ አቅጣጫ እየሄደ ነው አሁን ባለ ሁኔታ። እንደው ከዚሁ ጋር እያያዝና ጤናማ አመራር መለኪያው ምንድን ነው?
እንግዲህ ይሄ በእኔ ግንዛቤ ማለት ነው። ጥሩ ነገሩ ምንድን ነው? ጤናማም አለ፣ ጤናማም ያልሆነ ያለ እሱን ያዝልኝ።
አለ፣ እውነት ነው።
አመራር ስለሆነ ሁሉ
አለ።
ትክክል ነው ማለት አይደለም። እንግዲህ I think ለዚህ መነሻ የሚሆነን ይሄ ማቴዎስ 20 ላይ እና ሌሎች ቦታም ላይ እንደ ገደል ማሚቶ ተስተጋብቷል። ግን ማቴዎስ 20 ላይ ጌታ ያስተማረው ነገር ነው እና ጤናማ መለኪያ ዞሮ ዞሮ እንዲሁ እኔ ዝርዝር ነገር ውስጥም ከመግባትም ይልቅ ከጌታ ከኢየሱስ ክርስቶስ አመራርና ሕይወት ጋር የሚሄድ ከሆነ ወደ ጤናማነት ይጠጋል። ከሱ መልክና ገጽታ እየራቀ የሚሄድ ከሆነ እንትን ይሆናል እና ምንድነው መሰለ፣ የአንድ ሙዲ የሚባሉ የቤተክርስቲያን አገልጋይ እንዲህ ብለው ተናገሩ። ስለ ጠማማ በትር ብዙ ከማስረዳት ይልቅ አሉ አንድ ቀጥተኛ በትር አጠገቡ ማጋደም ይሻላል ብለው ተናገሩ። አሁን
ይገልጠዋል።
በቃ እግዚአብሔር ምን እንዳደረገ ታውቃለህ? እንዳንደነቋቆር በቃ በዚህ theory፣ በዚህ ፋሽን፣ በዚህ አካሄድ እንደ እንትና እንዳንል ምንም ከእያንዳንዱ አመራርና መሪ ሁኔታ ጋር መከራከር አልፈለገም እግዚአብሔር። አንድ ልጁን አጋደመ። በቃ በዘመናት ሁሉ ማለት ነው አዎ፣ እሱን ተመልከቱ ይላል እኮ በግልጽ።
መለኪያ።
እነ ጳውሎስም እኮ እኔ እሱን ይላል። ስለዚህ ቀጥተኛ በትራችን እሱ ነው። አመለካከቱ፣ ህይወቱ፣ አገልግሎቱ፣ ውስጡ፣ ውጭ፣ ሁሉ ነገሩ። ስለዚህ የጤናማነት መለኪያ እሱ ነው። መጽሐፍ ቅዱሳዊ አመራር ማለትም የኢየሱስ ክርስቶስ አመራር ማለት ነው እንጂ church የምታስተምረው ማለትም አይደለም። ያንሳል። ከዛ ከነሙሉ ክብሩ የሚያሳየው የጌታ ኢየሱስ ክርስቶስ ነው። እንግዲህ እዛ ውስጥ ስትገባ ትደነቃለህ በጣም። አሁን የዓለም መሪዎች እንደምናውቀው ተከታዮቻቸው እንዲሞቱላቸው ጦር ሜዳ ይልኳቸዋል። እነሱ እንዲጠበቁ ሊሆን ይችላል። ኢየሱስ ግን ለተከታዮቹ ራሱን ጦር ሜዳ የላከ እንግዲህ ሌላ ነው። አይተሃል አሁን?
በጣም በተቃራኒው ነው።
በጭራሽ በጣም እኮ የሚገርም ነገር እኮ ነው። አሁን መሪዎች ግፋ ቢል እግር ያሳጥባሉ እና አሁን የሀገር መሪዎች እግር እኔ አሁን እዛ ደረጃ ምደርስ አይመስለኝም። እግሬ ለማጠብ እንኳን አልደርስም። ኢየሱስ ግን ዝቅ ብሎ እግር ያጥባል። ይሄ አየህ ልክ ጌታ ወደ ጌታ መንግስት ለመግባት ዳግም መወለድ እንዳለብን የአመራር አስተሳሰባችን ዳግም መወለድ መቻል አለበት completely። ስለዚህ ጤናማ የምንለው ኢየሱስ ኢየሱስ የሚሸት፣ አገልጋይ አገልጋይ የሚሸት፣ ዝቅ ማለትን፣ በቃ መስክ ላይ መገኘትን፣ ለሰው መኖርን፣ ፍቅርን፣ ዋጋ መክፈልን ነው። ማቴዎስም ላይ እንደተናገረው ምሳሌ ራሱን ሲሰጥ ማለት ነው የሰው ልጅ እንዲያገለግሉት እንጂ ለብዙዎችም ራሱን ቤዛ አድርጎ ሊሰጥ እንጂ እንዲያገለግሉት አልመጣም፣ ሊያገለግል እንጂ እና ሊሰጥ እንጂ ሊቀበል አልመጣም። ስለዚህ አሁን የሚቀበል አመራር በቃ አየህ መልኩ እዚህ ጋር ተለየ ማለት ነው። የሚሰጥ ነው፣ ለሌላው የሚተርፍ ነው፣ የሚወድ ነው እና ለጌታው ክብር የሚኖር ነው። እና ይሄ ብዙ ትምህርት ብዙ ምክክር ይፈልጋል really። እና ስለዚህ ጤናማ ባጭሩ ጌታ ጌታ ጠረን ያለው፣ አገልግሎት አገልግሎት፣ ዝቅ ዝቅ፣ ትሁት ትሁት፣ ማይጮህ እንደሚል ቃሉ። ግን ያዙኝ ልቀቁኝ ይዩኝ ራሱን የሚያደምቅ በፍጹም የጌታ ገጽታ የለውም። ዓለማዊ ገጽታ ነው እንዳለ እላዩ ላይ ያለው እና I think basic መሰረታዊ ቀለሙ ይሄ ይመስለኛል።
ምናልባት ምን እናደርግ ብዬ እያሰብኩ ነበር። በእንደዚህ አይነት ህይወት ውስጥ ብዙዎች ልንኖር እንችላለን። በመሪነት ደረጃ ግን ልክ እንዳልሆነ አውቀን እንዴት ነው ይሄንን መውጣት የምንችለው? ትንሽ ነገር ማለት ከተቻለ ብዬ ነው።
አዎ፣ እኔ አንዳንዶቹ እኔ ጌታንም የሚያውቁም አይመስለኝም። እንደነዚህ አይነት ሰዎች በዙሪያቸው ያሉ ሰዎችም ሊያዩባቸው ይችላሉ። እኔ ጌታን ቢቀበሉ ጥሩ ይመስለኛል። እውነቱን ለመናገር በጣም ያፈነገጡ አሉ ማለት ነው።
የመጀመሪያው
Really ለመሰለ ማንም ሰው መጽሐፍ ቅዱስ ውስጥ ጌታን አይቶ እንደዚህ እኔን ራሴን ሊመጣልህ አይችልም። In the first place በጣም በጣም አገልግሎትንም ራሱ አልፈልግም ብለህ እግዚአብሔር እንደው አደፋፍሮ ማለት ነው እንደው በቃ እንጂ በቃ ሁሉን ነገር ብለህ ይሄ ዝም ብሎ በዘመኑ popular የሆነ ዓለማዊ አስተሳሰብ ይዘህ ልትሄድ አትችልም። ፎቶ ልትለጥፍ አትችልም። በጣም ይገርመኛል በእውነት እኔ
አደባባይ ሁሉ።
Oh my goodness፣ አትችልም፣ እንደሱ መሆን አትችልም። ሁል ጊዜ ትንቢት መናገር አትችልም። በፍጹም የጌታ ባህሪ አይደለም። ኑ ልጸልይላችሁ ሁሌ አትልም። ሰዎች እንዲጸልዩ ታስተምሯቸዋለህ። አይገኘኛል።
የፈውስ ፕሮግራም ራሱ አለ ወይ? ፕሮግራም አለው እንደ ፈውስ ብዬ አስባለሁ።
አዎ፣ እሱ ሌላ ራሱን የቻለ ነገር ነው። እና ሰዎች አሳ ሁሌ አትመግባቸውም። አሳ እንዲይዙ እንደሚባለው ታስተምራቸዋለህ። ብቁ እንዲሆኑ፣ መስክ ላይ እንዲሄዱ፣ አገልጋይ እንዲሆኑ ታደርጋለህ እንጂ ተገልጋይ እንዲሆኑ አታደርግም። እና ሰውን ትወዳለህ፣ ሰውን አታቆረቁዝም። ትሰጣቸዋለህ እንጂ አትቀበላቸውም። ገንዘብ ደግሞ ጉዳይም ሊሆን አይገባም። አይተሃል አሁን የሸቀጣ ሸቀጥ፣ አስቤዛ፣ ችርቻሮ ምናምን። እና አሁን እዛ ጫፍ ላይ ያሉ እውነቱን ለመናገር ጌታን የማያውቁ እንዲሁ በማጭበርበር በጨበጣ የገቡ እንዳሉ ስለምገምት እነሱ ወደ ጌታ ቢመጡ እመክራለሁ። ከዛ አልፎ ደግሞ ብስለት አጥተው፣ ጊዜ አጥተው፣ እንደው ገና ሳይዘጋጁ ሳይሰናዱ ዘው ብለው ገብተው በምን ልመለስ ብለው የሚጨነቁ አንዳንድ ምልክት እዛም እዚህም ታያለህ። እዛም ንስሐ ይገባሉ ደግሞ ተመልስ እነሱ ደግሞ በእውነት እግዚአብሔር ይረዳቸዋል። ትንሽ ቆም ብለውም ራሳቸውንም እያዩ እየተስተካከሉ ቢሄዱ ጥሩ ይመስለኛል። At the end of the day ሮጠ ሮጠ ጌታ ካልተደሰተ ምን ዋጋ አለው? ምን ዋጋ አለው? ስለዚህ አንዳንዶች ደግሞ ዝም ብሎ በቲፎዞ የሚነዱና ያልጠበቁት ኃላፊነት ውስጥ የገቡ አሉ። አሁን አንዳንዴ የቸርቹ ስም ራሱ ችግር ይሆንባቸዋል። ይቅርታ በጣም ስለተናገሩ።
ምንድን ነው የሚለው ራሱ?
ድንቅና ተአምር church ብለህ መስርተህ ድንቅ የማሳየት ግዴታ ውስጥ ገባ። ምን አስጨነቀ? እኔ የድሮ ቸርቾች ስም ደስ ይሉኛል።
ባልከው ነገር ትጠመዳለህ።
እንዴ ግዴታ ውስጥ አሁን እንዲህ አይነት ግዴታ ውስጥ ያሉ እኔ እነሱን ስሞች ቢያነሱ፣ ፎቶ ቢያነሱ አዎ፣ ቢጸልዩ፣ ቀስ ቢረጋጉ በጣም ጥሩ ይመስለኛል ነው።
ያርፋሉ።
አንዳንዶች ደግሞ literally አሁን መሪነትን misunderstand ያደረጉ አሉ። አሁን ዝም ብሎ ራስን ከፍ የማድረግ መሪነት መዋቅራዊ ይመስላቸዋል እና የእግዚአብሔር ሰዎች ሳይሆኑ የሰዎች እግዜሮች የሆኑ ይመስላቸዋል። ልጅነታቸው አይታያቸውም። ሁሌ መሪነታቸው ነው የሚመጣላቸው። መቼም መሪ የሆኑት እንግዲህ ለነሱ ምክሬ ምንድን ነው? ከእግዚአብሔር ልጆች ስለበለጡ ሳይሆን የእግዚአብሔር ልጆች ስለሆኑ ልጅነታችን ነው ክብራችን። በቃ እዛ እሱ ቢበቃቸው በጣም ጥሩ ይመስለኛል። እኔ ነው አሁን ብዙዎች እኮ ከነሱ ያነሰ እኮ እንደው ብታመሳክር እኮ ብዙ የምትደነቅባቸው አገልጋዮች ድምፃቸውን የማትሰማ፣ እግዚአብሔር የሚከብርባቸው፣ ተጽዕኖ ያላቸው፣ እነዚህ ግን ራሳቸውን በራሳቸው እንትን ያሉና ይሄ ነው I think። ይሄ በሽታ ግን ደግሞ ለሁላችንም ስጋት ነው። ለእኔም ለአንተም ለማንም መጠንቀቅ ያስፈልጋል። ለዚህ ነው መጽሐፍ ቅዱስ ራሳችሁን መርምሩ አይደለም የሚለው በየቦታው፣ ዕብራውያን ላይ፣ ቆሮንቶስ መልእክት ላይ የቆማችሁ እንዳይመስላችሁ የሚለውና ራስክን እየፈተሽክ በጣም እንግዳ የሆነ ድንበር ነው አሁን ያለንበት። ይሄ አገልግሎት ድንበር እግዚአብሔር ያለበት የሚሰራበት ነው እና ስስ ሆነ ትሁት ሆነ ራስን እያየ ምክርም እየተቀበልክ ራስን እየገመገምክ መሄድ ጥሩ ይመስለኛል። እና አገልግሎት ላይ ብቻ ማተኮር ሳይሆን ራስንም አገልጋዩንም ማየት ያስፈልጋል። በቃ ሁሌ ዝግጅት፣ ሁሌ ስብከት፣ ሁሌ ርዕስ፣ ሁሌ መልእክት ከሆነ ትቸገራለህ።
እኔስ ማን ነኝ?
ቆም ብሎ
የት ነው ያለሁት? እንዲህ አይነት ልምምዶች ጥሩ ነው እና ሰው ሁሌም ባይሰብክ፣ ለሌሎች እድል ቢሰጥ፣ አልፎ አልፎ እግዚአብሔር እዛው ግዳጅ ውስጥም ባይገቡ፣ ብዙ ነው ህዝቡ ነው፣ እድል ነው እኮ፣ መሪ ብትሆን እኮ ታሳትፋለህ። እንደሱ እንደሱ ቢሆን ብዙ ሰው ከብዙ ችግር የሚወጣ ይመስለኛል። እና እኔ የሚደሰቱም አይመስለኝም። ገባ፣ አንዳንድ ጥቅም፣ ዝና፣ like ፌስቡክ ላይ ቢያገኙ ምንም ምንም ሄዶ ሄዶ የሚቆጠር አይመስለኝም።
ጥሩ ነገር እያነሳን ነው ወንድም ለማ፣ ዋና ዋና ነገሮች ናቸው። መቼም እግዚአብሔር ይርዳን የምንለው ይህንን ነው፣ ለእኛም ለተመልካችም። በእርግጥ ከዚህ መውጣት ያስፈልገናል። ለዚህ ይመስለኛል ቀደም ሲል ያነሳነው ወንጌል እንደሚገባ አይደለም እየሄደ ያለው። ስለዚህ ቁጥሩ ቢያንስ ብዙ ሰዎች ባይድኑ ምንም አይገርምም፣ ይህንን መንገድ እስከተከተልን ማለት ነው። እና ከዚህ መውጣት ያስፈልጋል ነው። የአመራር ብቃት ማነስ የሚፈጥረው ችግር እስቲ እናንሳና ወደ ቀጣዩ ልለፍ። ብቃት የሌለው አመራር በ church ም ሆነ በአካባቢ የሚፈጥረው ችግር።
በቃ ያው ያንኑ ነው የሚሰጡ እኮ። አሁን አመራር ውስጥ እኮ ለቤተ ክርስቲያንም ለድርጅቶችም የምትሰጠው ትልቁ ስጦታ ማንነትህ ነው። ችሎታህን፣ እይታህን፣ ሰዎች ከአንተ አይተው የሚወስዱትን ነገር ነው። እና ደግሞ የአገልግሎት ጥራታችን ብቃታችንን ነው የሚመስለው። ይሄ በጣም በቃ አስፈላጊ ነገር ነው። በተለይ ቤተክርስቲያን ውስጥ አይ ብዙ ነገሩ የተመናፈሰ ስለሆነ ተጨባጭነት ይጎለዋል። እና ለምን ብትል አገልጋዮች በአስፈላጊ እውቀት፣ ክህሎት እና ስብዕና ከመዳበር አንጻር ያንንም የሚያግዝም ብዙ አለመኖሩ በጣም በጣም ጎድቶናል። እና አንድ አባባል አለ መሪነት ውስጥ፣ መዶሻ ብቻ የታጠቀ ሰው ሰምተህ እንደሆነ ሁሉ ነገር ሚስማር ይመስለዋል ይላል። ሌላ ደግሞ አንድ አባባል የሰማሁት ምንድን ነው፣ አንድ መጽሐፍ ብቻ ካነበበ ሰው ራስህን ጠብቅ ይላል። ይሄ እኮ የብቃት ጉዳይ ነው። አየህ፣ በጣም የጠበበ እይታ፣ አንድ ትጥቅ ብቻ በቃ ሁሉን ነገር አናት አናቱን ማለት፣ at least የትጥቅ ብልጽግና ያስፈልጋል ለአገልጋዮቻችን። እውቀት፣ ክህሎት ምንድን ናቸው እነሱ ራሳቸው ብሎ እና በግልም ኃላፊነት መውሰድ ያስፈልጋል። የስነ መለኮት ትምህርት ቤቶቻችን፣ ኮሌጆቻችንም ይሄንን ማስተማር አለባቸው ብዬ ነው ማምነው። እውነቱን ለመናገር ነው። ለዚህ ዘመን አገልግሎት የሚያስፈልጉ ብቃቶች ምን ምን ናቸው ብለው ከዛ አቅጣጫ ማስታጠቅ ነው የሚገባው እንጂ ያንኑ ብቻ ከሆነ ጥሩ አይደለም። እና እውቀት ብቻ ሳይሆን፣ እውቀትም አስፈላጊ ነው፣ ግን ክህሎቶች ያስፈልጋሉ። አሁን ስብሰባ መምራትም ክህሎት ይጠይቃል። እውነቴን እኮ ነው። ችግር handle ማድረግ ክህሎት ይጠይቃል። ከሰው ጋር መግባባት ክህሎት ይጠይቃል። ጥናት ማጥናት፣ እቅድ ማዘጋጀት፣ እቅድ መገምገም፣ መስበክ፣ ሁሉ ክህሎት የማይጠይቅ ነገር የለም ከቤት እስከ አደባባይ። እና እሱ እሱ ነው። ግን እንዳልከው ብዙ ትኩረት አይደረግም በዚህ ላይ፣ አስቸጋሪ ነው እውነቱን ለመናገር። እኛ ሀገር ቁሳቁስ ነው በጣም ዋጋ የሚሰጠው። የቁሳቁስ inventory ነው እንጂ የምናደርገው የክህሎት inventory አናደርግም። ገባ? አሁን ይሄ ጠረጴዛ በጣም ተመዝግቧል በዚህ ድርጅት እና አንዴ ቁጥር አለው።
ይታወቃል።
ይህን ይዘህ ልውጣ ብትል አትችልም። ሰው ግን ምንም ምንም ክህሎት ይኑሮ አይኖር ችግር የለውም። ይሄ በጣም አስቸጋሪ ነገር ነው።
አስጊም ነው በጣም።
ከአቅም አቅም ከሌለው፣ ካልቻለ፣ አሁን ብዙ የአመራር ችግር የምንለው መንፈሳዊ አይደለም፣ ያው ብዙ ስለምናመናፍሰው ነው እንጂ አንዳንዱ ከችሎታ ጋር እየያዘ ያ ቦታ የሚጠይቀውን ብቃት ጊዜ ወስዶ አዳብሮ ታጥቆ ልክ እንደነ ጳውሎስ በቃ በእግዚአብሔር እጅ የሰላ ቢላዋ መሆን ማለት ነው። እና እንደፈለገ ነው ጳውሎስን እግዚአብሔር ይጠቀም የነበረው አይደለም። ሲፈልግ ሕግ የሌላቸው ጋር ይልካል፣ ይችላል ሰው።
ይችላል።
ሕግ ያላቸው በቃ sharp የተዘጋጀ በቃ ዳዊትም እንደዚሁ አይነት ሰው ነው በብሉይ ኪዳን። በቃ ለቁርጥ ቀን እንዲህ አይነት ሰዎች ናቸው የሚያስፈልጉት። Tool ኦች አሉ እጁ ላይ እና ይህ አስፈላጊ ነው። እንግዲህ እንደ church ም በእቅድ ደረጃ ቢታሰብበት፣ ይሄ የአቅም ግንባታ ስራዎች ቢሰሩ፣ በስነ መለኮት ትምህርት ቤቶቻችን እንደው ከተለመደውም በተጨማሪ ደግሞ የሚችሉትን እያደረጉ ነው። ግን ለጊዜው ደግሞ የሚሆኑ ነገሮችን እያስተካከሉ አጫጭር ስልጠናዎችንም ኢመደበኛ የሆኑ ቢሰጡ፣ አገልጋዮችም ደግሞ ራሳቸውን በራሳቸው የሚያበቁበት መርሃ ግብር ቢኖር፣ ማንበብ ሊሆን ይችላል፣ ራስን መገምገም፣ ራስን ማብቃት፣ ብዙ ነፃ የሆኑ በጥቂት ክፍያም የሚደረጉ ብዙ ነገሮች ስላሉ እነዛ። ስለዚህ የብቃት ችግር በቃ ነገር ያበላሻል፣ አስቀያሚ ያደርጋል፣ የቤተ ክርስቲያንንም ገጽታ ያበላሻል። የመሪዎችና የአገልጋዮች ብቃት የቤተ ክርስቲያንን ብቃት ይወስናል። የቤተ ክርስቲያን ብቃት ደግሞ የማህበረሰብን ብቃት ይወስናል። ተያያዥ ነው እና በጣም አስፈላጊ ነገር ነው ያነሳው በነገራችን ላይ።
Okay። ስለዚህ የቤተክርስቲያን አመራር አሁን ምን ላይ ነው ያለው ብለን ማለት እንችላለን? በአመራር መስፈሪያ።
ምን ይመስላል? አንተ እስኪ ሀሳብ ስጠኝ።
ተዘበራረቀ ነው።
ትንሽ መጨመርም ከፈለግ።
አይ፣ እስኪ ከአንተ በኋላ።
አዎ፣ አይ ልክ ነው። ያው አመራር በሚገባው ደረጃ ውጤታማ አይደለም፣ ምንም ጥያቄ የለውም። አንድም መሪዎቻችንን የሚያግዝ መርሃ ግብርም ብዙ የለንም። ፍላጎቱ ግን ውቅያኖስ ነው እና እኔ ብዙዎቹ እንደው ጥቂት አሁን በቅርብ ብቅ ብቅ ካሉት በስተቀር፣ አሁንም በቅርብ ብቅ ካሉትም ውስጥ እውነተኛ የልብ ችግር አለባቸው ብዬ አላስብም። ብዙዎቹ ህይወታቸውን ነው የሰጡት። ገባ፣ ሌላ ብዙ ነገር ማድረግ ሲችሉ ለእግዚአብሔር ነገር ቅድሚያ ሰጡ። Really። እና በጣም ይሄ ትልቅ ነገር ነው። እንደውም ብዙ ነገር የተሰራ ያለው ከዚህም የተነሳ ነው። ነገር ግን ደግሞ ይሄንን ተነሳሽነታቸውን የሚደግፍ መርሃ ግብር ብዙ በተባባሪ ድርጅቶች በልዩ ልዩ ተቋማትም ብዙም ድጋፍ አልተደረገም። ያ አለ። ቤተ ክርስቲያንም ደግሞ ብዙም ከነሱ መፈለግ እንጂ ድጋፍ አታደርግላቸውም። እንዲሁ በተለምዶ ማለት ነው። እኔ አሁን የሌሎች ተቋማትን መሪዎች አሰለጥናለሁ። የግብረሰናይ ድርጅት መሪዎች፣ የሀገር መሪዎች፣ እነዚህ የቢዝነስ፣ የባንኮች፣ ልዩ ልዩ የግል ድርጅቶች እንትን አሰለጥናለሁ እና አሁን በሚቀጥለው በዚህ ሳምንት ራሱ ወደ በጣም ጥሩ ቦታ ይሄዳሉ ማለት ነው እና አብሬያቸው ይሄዳሉ ስልጠና ለመስጠት። እንዲህ አይነት መርሃ ግብር አላቸው፣ የሚያርፉበት፣ ዘና የሚሉበት፣ የሚመካከሩበት። እኛ ብዙም እንዲህ አይነት ነገር የለም። በቃ even እንደው ትንሽ retreat እንኳን በአመት ብትደረግ የእሁድ church ፕሮግራም ነው፣ እንደገና ተቀልብሶ እዛው ይጠብቃል።
የጸሎት ፕሮግራም አለ፣ ቃል አለ።
በቃ ምንም የለም፣ አቅም ግንባታ የለም።
እረፍት
ለእነሱ የተሰናዳ እቅድ ውስጥ ገብቶ በጀት ተደርጎለት የሚደረግ ነገር የለም። በእውነት ቤተክርስቲያን፣ በተለይ ቤተክርስቲያን ሽማግሌዎች ከዚህ አቅጣጫ ሊያስቡበት ይገባል። በቃ መኪናውን እንደው መነቤላውን አንስቶ ማሽከርከር ነው እንጂ ይሄን የተሸከመው ሰው ምን ያስፈልገዋል የሚለው ነገር የለም። የብዙ ቤተክርስቲያኖችን እቅድ የማየት እድል አለ። ቅድም አንድ አልፎ አልፎ ነው ያለውም ጋር ማለት ነው። ስለዚህ አገልጋዮቻችን ሊታሰብላቸው ይገባል። እነሱም ብቻ ላይ ጫና ማድረግ በጣም ትክክል ነው ብዬ አላስብም። የሚያደርጉትን እያደረጉ ነው። ግን ድጋፍ፣ አጫጭር መርሃ ግብሮች ቢደረጉላቸው፣ በአካላቸውም ቢያርፉ፣ ቁጭ ብለው ቢጸልዩ፣ ጊዜ ቢወስዱ። አሁን ሌላ ሀገር ለዚህ ነው እኮ እያገለገሉ 100 መጽሐፍ ጻፉ ምናምን ቢል፣ ምክንያቱም በብዙ ድቅስት በብዙ ድጋፍ ነው የሚንቀሳቀሱት። የእኛ ግን ሁሉን ነገር በራሳቸው ማለት ነው፣ ሁሉን ነገር ቀብር ከመድረስ፣ የታመመ ከመጠየቅ፣ ፕሮግራም ማውጣት፣ መስበክ፣ አንዳንድ ጊዜ ገቢም ራሱ መፈለግ፣ ምክንያቱም በቂም ነገር ስለማይ እና too much በጣም እውነቱን ለመናገርና በጣም ከልቤ ያሳዝኑኛል። እንግዲህ በእኛ ministry በዛ በኩል ትንሽ እንደው ለመደገፍ እንሞክራለን። ግን ደግሞ የሚሰንፉም አሉ። አሁን ሁሉ ነገር ኖሯቸውም ደግሞ ምንም ብቃት አያስፈልግም፣ በቃ ጨርሰናል።
አንዱ challenge እሱ ይመስለኝ።
አዎ፣ ለእነሱ ደግሞ ሁሌ እንግዲህ እኔንም እንደሚያበረታቱኝ ሌሎች ሰዎች at least ተማሪ ቢሆኑ፣ ራሳቸውን ቢያበቁ ጥሩ ነው። ሰው የሚወድቀው ኮሌጅ ስላልተማረ ወይ ስላልተመረቀ አይደለም፣ በየቀኑ ስለማይማር ነው። እና ዘመኑ በጣም የተለዋወጠ ነው። አንዳንዶች ሲገልጹት ኢ ተገማች እና ደርማሳዊ ይሉታል። ይህንን ጊዜ ምንም የሆነ በቃ በጎተራ የሆነ እውቀት ይዘህ እየቸረቸርክ አይሆንም፣ እየተማርክ ነው የምትሄደው። በተለይ አሁን ዓለም በጣም እየተለዋወጠ ነው። ዓለም አቀፋዊ ሆኗል አገልግሎት ራሱ። ዓለም አቀፋዊ አስተሳሰቦችን ነው ጋራ ነው የምትገዳደረው። እና ስለዚህ ብቃት በተለይ እድሉ ያላቸው ቢማሩ ጥሩ ነው። ቆም አድርገው ለምሳሌ 2 ዓመት፣ 1 ዓመት፣ 3 ዓመት ሄደው ደግሞ ወጣ ብለው ትንሽ እንትን ብለው ቢመጡ ብዙ ነገራቸው የሚቃኝ ይመስለኛል። እና ያንን እግዚአብሔር የሰጣቸውን ጸጋ ብቻ እንደ 100 qualification ብቻ ባያዝ ጥሩ ነው።
I think ይመስለኛል ከአመለካከት ጋርም የተያያዘ ይመስለኛል፣ ከአስተሳሰብ ጋር። አሁን መዝናናት እንደ ነውር የሚታይበት ነገር እኮ አለ፣ መንፈሳዊ ስንሆን ማለት ነው። እና እነሱ ራሳቸው አንድ የሆነ የሆነ ነገር ዘግተው የያዙ ነው ይመስለኝ።
ዘግተዋል፣ ብዙ ቱቦ ወትፈዋል።
ስለዚህ እነሱን ማየት መመልከት ያስፈልጋል ነው። LET Ministry እስካሁን በመጣበት ጊዜ ውጤታማ ነው ወይም ውጤታማ እየሆነ ነው ማለት ይቻላል?
በጣም ነው በእውነት። LET Ministry በራሱ ሳይሆን እግዚአብሔር በ LET Ministry ን ምክንያት አድርጎ በውስጡ ባሰባሰባቸው ባለድርሻዎች በጣም ውጤታማ ነው።
ምን ያህል ሰዎች አሉ ብለህ ነበር? አብረው የሚሰሩ ምን ያህል ብለህ ነበር?
ቢሮ ውስጥ የለንም እኮ፣ ቢሮ እኮ ቢሮ ምንም ጥቂት ነን።
ተባባሪ ማለት ነው።
ግን እንግዲህ ወደ በአጠቃላይ አሁን በጎ ፈቃድ አገልጋዮቻችን ወደ 340 ናቸው። 252 አሰልጣኞች አሉ። ቤተ እምነቶች ከኛ ጋር ይሰራሉ። 62 ቤተ እምነቶች ይሰራሉ። ሁሉም ነው ተሸክሞ የሚሄደው። ሰበብ ነው እንደው ያደረገን እውነቱን ለመናገር። እና እኔ እስካሁን ያለ እንደው እግዚአብሔር በሚፈልግ ደረጃ ሊሆን ላይሆን ይችላል፣ ግን ምንም ሳይታረፍ ማለት ነው በእውነትና በሚቻል ሁሉ ነው እየተሰራ የመጣው። እና በጣም ብዙ ብዙ ውጤት የተገመገሙ በባለሙያዎችም የተጠኑ ሪፖርቶች አሉ። ቅድምም እንደነገርኩ በጣም በብዙ ደረጃ ውጤታማ ነው። ብዙ መሪዎችን አፍርተዋል። ቤተክርስቲያን እንድትያያዝ አስተዋጽኦ አድርገዋል። በተለይ ገጠር ቤተክርስቲያናትን በጣም አግዘዋል። አቅም ገንብተዋል። የከተማም ጥናቶችን በማጥናት አስተዋጽኦ አድርገዋል። ቤተክርስቲያን ከአጥር ውጭ ወጥታ ብርሃንና ጨው እንድትሆንም አንዳንድ ተሞክሮችንም እያሳለጠ በዛም አቅጣጫ አግዟል። Material ኦች አሁን የመማሪያ መጽሐፍ ቅዱሳዊ የሆኑ እኔ ራሴ አሁን የጻፍኳቸው ብዙ መጽሐፍት አሉ። ወደ 34 መጽሐፍ ጽፌያለሁ። በአፋን ኦሮሞ፣ በአማርኛ፣ በእንግሊዝኛ ብዙዎቹ ለቤተክርስቲያን የዋሉ ናቸው። እነዚህ ሁሉ LET እንግዲህ አንዳንዱን ስፖንሰር እያደረገ ምናምን አሁን ይሄ መጽሐፍ ራሱ LET አሁን ይሄ በሚሊዮን ደረጃ ተከፋፍሏል በኢትዮጵያ ውስጥ በጣም እና በጣም ብዙ አገልጋዮች ሰልጥነውበታል እና ብዙ ረድተዋል። ከኛ ይልቅ ግን እንደው ሌሎቹ ምስክርነት ቢሰጡ የተሻለ ይሆናል። ግን በእኔ እይታ በእውነት እንደው ለጉራ ሳይሆን ምንም ከኔ ጋር የተያያዘ አይደለም፣ የሁሉም ሰው ነው ይሄ
የብዙዎች ስራ ነው።
እኔ በጣም በጣም ጥሩ ስራ እየሰራ ያለ አገልግሎት ነው ብዬ ነው የማስበው እና ስለ እግዚአብሔርንም ከዚህ ministry ጋር ስላያያዘኝ በጣም ከልቤ አንድ የምደሰትባቸው ነገሮች መካከል አንዱ ነው።
LET Ministry መጨረሻ ጎሉ ምንድን ነው? ምንድን ነው ማየት የምትፈልገው አንተም እንደ ግል አብረው ያሉት?
ይሄ በጣም መልስ ያጣንለት ጥያቄ ነው እውነቱን ለመናገር። ለምን መሰለ፣ እንዲሁ ለመጽሐፍ ያህል ጽፈናል። ለምሳሌ እንደ ግብ፣ እንደ ራዕይ፣ እንደ ተልእኮ ተጽፏል። ግን የምር እግዚአብሔር በሚያውቀው ምንም የተለየ ራዕይ የለም። ምንም እግዚአብሔር ለቤተ ክርስቲያን የሰጠው ተልእኮና ራዕይ እንዲፈጸም ቤተክርስቲያናትን ማገዝ ነው። በቃ የምር ነው። ይሄንን የምልህ እንደው ለትሁት ለመሆን ብዬ አይደለም። እና ግን እንደ ግብ የተቀመጡ በምን በምን አቅጣጫ ከሚል አንጻር በጣም እንዳላመናፍሰው ማለት ነው። አራት ነገሮች ላይ አስተዋጽኦ ብናደርግ የሚል ነው። አንዱ የቤተ ክርስቲያን እድገት ላይ አማኞች ቁጥር በሚጨምርበት፣ ቤተክርስቲያናት የሚተከሉበት፣ የሚጨመሩበት፣ የአማኙ ማህበረሰብ የሚበዛበት አቅጣጫ ላይ ሆን ብለን በዚህ ላይ እናግዛለን። ሁለተኛው ደግሞ የቤተ ክርስቲያን ጤናማነት ነው። አሁን ብዛት ብቻ ሳይሆን ጥራትም ያስፈልጋል። የአስተምህሮ ጥራት፣ የህይወት ጥራት፣ የአመራር ጥራት። እንግዲህ ይህም ጥራቱ ምንድን ነው? መጽሐፍ ቅዱሳዊ መሆኑ ነው። ስለዚህ እግዚአብሔር የሚፈልገው አይነት ተሞክሮ፣ አካሄድ፣ ህይወት፣ አገልግሎት እንዲኖር ጤናማነት ላይ ደግሞ ለዛ አስተዋጽኦ የሚያደርጉትን ነገሮች አቅጣጫ በዛ መስመር ነው የምናገለግለው። ሶስተኛው የአካል አንድነት ነው። እግዚአብሔር ለአንድነት ነው ወደ አንድነት ነው የጠራን ብለን ነው የምናምነው።
ማናችንንም። እና ቤተ እምነት መሪዎቻችንን ስናገኝም እግዚአብሔር ኢትዮጵያ ውስጥ ቤተ እምነት እየመሰረተ አይደለም፣ መንግስቱን ነው እየመሰረተ ያለው። እንደ ሰበብ እግረ መንገድ ነው እና እዚህ ጋር እንዳትሰነብቱ፣ ጎጆ እንዳትሰሩ። እና ያ ምን ያደርጋል መሰለ? የእግዚአብሔር መንግስት ከኛ ይሰፋል። ልበሰፊነትን ይጠይቃል፣ መያያዝን ይጠይቃል። መደነቋቆር የለብንም። እኛ አንዳንዶች ሳንሆን አንድ መሆን ነው ያለብን። ማንደራደርባቸው ነገሮች ቢኖሩም ግን ደግሞ የምንደራደርባቸው ነገሮችም አይጠፉም። ስለዚህ እግዚአብሔር ከብዙ ሩጫ ይልቅ የወደደው የአንድነትን መንፈስ ነው። እውነት እኮ ነው።
ትክክል።
አሁን ሁለት ሶስት ሆናችሁ ብትስማሙ ይላል። አይገርምህም? በቃ እኮ ዋና ነገሩ እኮ በጣም smart የሆነ ጸሎት መጸለይ ሳይሆን መስማማት። እሱን ወደደ። ምን ታደርጋለህ? ጌታ መጨረሻ ላይ የጸለየው ለእሱ ነው። ዮሐንስ 17 ላይ አንድ እንድንሆን የመጨረሻ የጣር ጸሎት ማለት ነው። ይሄ ጥሪ ነው ለቤተ ክርስቲያን። ስለዚህ ይህንን የማሳሰብ፣ በሚቻለው ውስጥ ደግሞ ሚና የመጫወት፣ መጨረሻ ደግሞ ቤተ ክርስቲያን እንግዲህ ብርሃንና ጨው መሆን አለባት። ይሄ ዓለም የኛ የአባታችን ዓለም ነው። ጥግ ይዘን በኢየሱስ ስም ብለን የምንዋጋው ሰውን መሀል ገብተን ነው ብርሃን መሆን ያለብን እና ብርሃናችን church ውስጥ ብቻ ድምቅ ብሎ አይናችንን ማጥፋት የለበትም። ወደ ጨለማ
ወደ ፊቱን ማዞር አለ።
እሱ እነዚህ አራቱ ላይ ነው ማለት ነው እንግዲህ እንደ ግብ የምናደርገው የምንችለውን ሁሉ።
ወደ መጨረሻ ጥያቄ ላይ ደርሻለሁ። እንግዲህ ያልተነሳ ሀሳብ ካለ እናነሳለን። ግን እንደው ሰልጥነን የማንሰለጥንበት፣ ገብቶን የማይገባን፣ አውቀን የማናውቀው እንደ አፍሪካ ደረጃ ስልጣንን ያለመልቀቅ ወይም ደግሞ በግድ የመልቀቅ ምንድን ነው መነሻው?
ያው የመጨረሻ ጥያቄ ስላልክ ደስ ብሎ
ከዚህ በኋላ ስለሌለ።
እውነትህን ነው። በጣም ይሄ አሁን ያልከው በቃ በጣም ነው እኮ የሚገርመው። አየህ፣ መጽሐፍ ቅዱሳዊ አመራርን ብትተው ራሱ ዓለማዊ አመራር ራሱ እኮ ተልኳዊ ነው፣ missional ነው፣ ለዓላማ ነው። ግን አንዳንድ ሰው ይሳሳትና church ውስጥ ደግሞ በጣም እንደሱ ነው ማለት ነው።
አለ።
ለተልእኮ ነው እግዚአብሔር መሪም አገልጋይም የሚያደርግ እንጂ እዛ ጎጆ እንድትሰራ፣ በቃ ድንኳን ጥለህ ከዛ በቃ የሆነ ትንገንብተህ ሌላው እንዳይጠጋ መትረየስ።
እስከ እድሜ ልክ እስከ እድሜ ልክ ነው።
አንዳንዶች መሪነትን እንደ ዋንጫ ነው የሚያዩት። ከራሴ እይታ እኮ ነው። በቃ የዘመናት ልፋትህን አይቶ እንካ ብሎ ይሸልም ሽልማት ይመስላቸዋል። በቃ ደረስኩ ብሎ ነው የሚያስቡ። ልክ እንደ ፈረስ መቆናጠጥ ማለት ነው። በቃ መሪነት ተልእኮ ነው። እግዚአብሔር በጥቂት እንደው አንዳንድ ነገሮችን አይቶ ነው የሰጠ። የቤት ስራ ነው። ሰርተህ ደግሞ ገና ሊያሳድግህ አስቦ፣ መጽሐፍ ቅዱስ እኮ እንደሱ ነው የሚለው። ሊያሳድግህ ወደ ሌላ ሊወስድ እያኮበኮበ ጊዜያዊ የቤት ስራ ነው እግዚአብሔር የሰጠው ወደሚቀጥለው ክፍል ሊወስድ። ምክንያቱም በዚህ ከታመንክ እንደገና ወደ ሌላ። አንዳንዶች ግን በቃ ደረስኩ ብለው ስለሚሉ በቃ እዛ ጋ ንክስ የማለት ነገር ይመጣል እና ተልእኮዋቸውንም ይስታሉ፣ የቤት ስራቸውንም ይስታሉ። አምላክ ሄዶ ሄዶ ከማን ጋር ያጋጫቸዋል? ከእግዚአብሔር ጋር ያጋጫቸዋል። ግን የሚገርም አሁን እኮ በጣም እኮ amazing፣ አሁን ስልጣን ላይ ስለሆንኩ እኮ አይደለም የምታገለግለው፣ እግዚአብሔር ሲጠቀምብህ ብቻ ነው። ልክ እንደዚህ እስክሪብቶ ማለት ነው። አይተሃል? ኪሴ ውስጥ ነው ያለው። አንስቼ ካልጻፍኩበት አይጽፍም፣ ይደርቃል። እኛ በእግዚአብሔር እጅ ያለን እስክሪብቶዎች ነን። ሲጠቀምብህ ነው እንጂ ስልጣን አይደለም አንተን ስራ የሚያሰራ። አንዳንዶቹ ግን፣ አመሰግናለሁ ስላበደርከኝ። አንዳንዶቹ ግን እሱን የመርሳት እንትን አላቸው እና በእውነት በጣም በጣም ነው የሚያሳዝነው። የመጨረሻ ላይ እንደውም እኔ እዛ ኢሳያስ 6:8 ላይ ማንን ልላክ፣ ማንስ ይሄድልናል ወይ ማን ይሄድልኛል አለ እግዚአብሔር። አሁን historically ወደኋላ ሄደህ ያንን ጊዜ ስታጠና ሁሉም ጋር ሰው አለ፣ ምኩራቡም ጋር ሰው አለ፣ ቤተ መቅደስ፣ ቤተ መንግስት፣ community ውስጥ ክፍት የስራ ቦታ የለም። ግን ለእግዚአብሔር ጆሮ የሚሰጥ፣ እግዚአብሔር የሚጠቀምበት አልነበረም። ስለዚህ እግዚአብሔር ወንበራቸውን አልቀማቸውም፣ አልገደላቸውም፣ ወረርሽኝ አላከም። ባሉበት ነው ማስታወቂያ ያወጣባቸው። አሁን አይተሃል፣ ስልጣንህን ይዘህ እግዚአብሔርን ልታጣ ትችላለህ። በጣም እኮ ጥንቃቄ ያስፈልጋል። እውነቴን እኮ ነው የምልህ። ስሙ ኖሮ የእንትን ዋና ኃላፊ መስራች ተብለህ ደሞዝ እግዚአብሔር አይገልህም፣ ደሞዝህንም አይቀማህም። ለሁሉም ላይ ዝናቡን ያዘንባል እሱ። የእንትን ፕሬዚዳንት ስለሆንክ እግዚአብሔር እየተጠቀመብህ ነው ማለት አይደለም። እግዚአብሔር በእኛ መጠቀሙ ከዛ ያልፋል። ስለዚህ የእኛ ዋስትናችን እግዚአብሔር በእኛ መጠቀሙ እንጂ ክብራችን የሆነ ቦታ ላይ መሆን። ስለዚህ መዋቅራዊ ሳይሆን ተልእኳዊ ነው አመራር ነው። እንግዲህ ይሄ እንግዲህ ያልገባቸው ሰዎች በቃ ይቧደናሉ። በቃ በዓለም የሰለቸህን በቃ ገጽታ እዚህም ያንጸባርቃሉ። አለቅም ይላሉ። በእውነት እኮ አለቅም ይላሉ።
በጣም even እንትን መተዳደሪያ ደንቡን የሚያሻሽሉ አመቱን እዚህም እዛም አሉ እና እስከዚህ ድረስ ቤተክርስቲያን የሄደችበት ነገር ነው የማይገባኝ እኔ።
የታወቀ ነው። ወይ በተጻፈው ትሄዳለህ ወይ እየጻፍክ ትሄዳለህ። እንግዲህ አንዳንዶቹ በተጻፈው ይሄዳሉ፣ አንዳንዶቹ ደግሞ እየጻፉ ይሄዳሉ። አሳፋሪ እኮ ነው በጣም። ለዚህ ነው እኮ አየህ ቴዎሎጂም ሰው ሲማር እንግዲህ ሲያስተምሩ፣ እኔ theologian ም አይደለሁም፣ የእግዚአብሔር ቃል ከየትኛውም አሰራር፣ ከቤተ ክርስቲያን constitution፣ ከሰዎች አስተሳሰብ በላይ ነው ተብሎ የሚባለው እና እሱ ነው እንግዲህ አንዳንዱ ያው መሪ መሆኑ ብርቅ ይሆንባቸዋል። እኛ ብርቅ ሊሆንብን የሚገባ ልጅ መሆን፣ እኔ መፍትሄው እሱ ብቻ ይመስለኛል።
በጣም።
እሱን ቢያጣጥሙ ይሄኛው ብዙም አይደንቃቸውም። መሪነት እኮ የቤት ስራችን ነው እንጂ ማንነታችን አይደለም። ማንነታችን ልጅነታችን ነው።
ከአመለካከት ጋር የሚያያያዝም ቅድም እንዳነሳሁልህ አንዳንድ ጊዜ ስልጣን ስትይዝ ነው ሰው እንኳን ደስ አለ ሁሉ ይባላል። ግን አንዳንዴ እንኳን ደስ አለ የሚያሰኝ ነው ወይ እላለሁ።
አዎ በጣም እንጂ አመለካከት መጨረሻ ጥያቄ ብለኝ ነበረ።
ተያያዥ ነው።
ሰውም እኮ በቃ እንትን ይላል። አይ ዓለማዊ አስተሳሰብ አለ ከመወሰን አቅም፣ ከደረጃ መዋቅራዊ፣ አንዳንዴ ከጥቅማ ጥቅምም በቃ እኔ እንደዚህ ነኝ የሚል ይመስላቸዋል። መሪነት ከፍ ያለው ስራ ይመስላቸዋል። መሪነት ሌላኛው ስራ እንጂ ከፍ ያለ ስራ የለም። ሁላችንም እኩል ነን። ምንም ብንሰራ እግዚአብሔር ልዩ ልዩ ጸጋ ነው የሰጠን እንጂ መዋቅራዊ ስራ አይደለም የሰጠን። አንዳንዶች ከጌታ ትንሽ ዝቅ ብለው ምናምን አይደለም። ሁላችን በኃጢአት የረፈረፈን በእግዚአብሔር ምሕረት የዳንን፣ ካዳነን በኋላ ደግሞ ለልጆቹ ጸጋን ሲሰጥ ልዩ ልዩ አድርጎ ግን አየህ መዋቅራዊ አስተሳሰብ አመለካከት ያልከው exactly እንደሱ ነው። ከዓለም የተኮረጀ። ለዚህ ነው በጌታ ከኃጢአት ዳግም መወለድ ጥሩ ነው። የአመራር አስተሳሰባችንም ዳግም መወለድ አለበት ብለን ብንደመድም ጥሩ ይመስላል።
በጣም አመሰግናለሁ ወንድም ለማ። በጣም ጥሩ ነገር ነው ያነሳ ነው። አስተማሪ ነው በእውነት። አሁን ባለንበት ሁኔታ ነገሮች በዚሁ አይቀጥሉም። በአንድም በሌላም በተለያየ መንገድ ለውጦች ይኖራሉ እና ጥሩ መልእክት አስተላልፈናል ብዬ ነው ማምነው። በጣም በጣም አመሰግናለሁ ስለ ጊዜህ፣ ስለ አካፈልከን ቁም ነገር እጅግ አድርጌ ነው አመሰግነው።
በጣም ነው የማመሰግነው። ጌታ ይባርክ።
አሜን። ተመልካቾቻችን፣ ጉዳያችን የተሰኘው ፕሮግራማችንን ውስጥ ትከታተሉ የነበራችሁት እንግዲህ በመሪነት ጉዳይ ላይ ሰፊ ሀሳቦችን አንስተናል። እናንተስ ተመልካቾቻችን በመሪነት ዙሪያ ላይ የምታዩት ክፍተት፣ ጠንካራ ጎን፣ ደካማ ነገር ምንድን ነው? በቤተክርስቲያን መሪዎችም ይህን መልእክታችንን እናስተላልፋለን። እስቲ በያላችሁበት እንድትወያዩበት ነው ይህን መልእክትም አስተላልፈው። ፕሮግራማችንን በመከታተል አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ዳንኤል ተስፋ አብሬያችሁ ቆይቻለሁ። የካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ላይ የሚሰሩትን ሁሉ አመሰግናለሁ። የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። እንድትከታተሉ ጋብዛለሁ። ሰላም ሁኑ።